የአልኮሆል አጠቃቀም ዲስኦርደር የአልኮል መጠጥን የመቆጣጠር ችግር፣ በአልኮል መጠመድ ወይም ችግር እያስከተለብን እንኳን አልኮልን መጠቀም አለማቆምን የሚያካትት የአልኮል አጠቃቀም ስርዓት ነው። ይህ መታወክ ተመሳሳይ ውጤት ለማግኘት ብዙ መጠጣትን የሚያጠቃልል ነው። የአልኮል መጠጥ ጎጂ አጠቃቀም ከ200 በላይ በሽታዎችና የአካል ጉዳት ሁኔታዎች መንስኤ ነው። በዓለም አቀፍ ደረጃ በየዓመቱ 3 ሚሊዮን ሰዎች የሚሞቱት በአልኮል ጎጂ አጠቃቀም ነው። ይህ ከጠቅላላው ሞት 5.3% ይወክላል። በሚያጋጥሙት ምልክቶች ብዛት ላይ በመመስረት የአልኮል አጠቃቀም መዛባት ቀላል፣ መካከለኛ ወይም ከባድ ሊሆን ይችላል። ምልክቶችና ምልክቶች የሚከተሉትን ሊያካትቱ ይችላሉ። እስከ 1 የሚጠጡትን የአልኮል መጠን መወሰን አለመቻል፣ ምን ያህል እንደሚጠጡ ለመቀነስ መፈለግ ወይም ይህን ለማድረግ ያልተሳኩ ሙከራዎችን ማድረግ። 2 በተደጋጋሚ አልኮል መጠጣት ምክንያት በሥራ፣ በትምህርት ቤት ወይም በቤት ውስጥ ዋና ዋና ግዴታዎችን አለመወጣት። 3 አልኮልን መጠጣት የአካል፣ ማኅበራዊ፣ የሥራ ወይም የግንኙነት ችግሮችን እየፈጠረ እንደሆነ እያወቁ መጠጣትዎን መቀጠል። 4 አልኮልን ለመጠቀም ማኅበራዊና የሥራ እንቅስቃሴዎችንና የትርፍ ጊዜ ማሳለፊያዎችን መተው ወይም መቀነስ። ለአልኮል አጠቃቀም መዛባት ምን አይነት የሕክምና አይነቶች አሉ? 1. በሐኪም የሚታዘዙ መድኃኒቶች። 2. የሥነ ባህሪ ሕክምና። 3. የቤተሰብ፣ የአቻ ወዳጅ እገዛ። 4. ሃይማኖታዊ ተግባራት ናቸው።